የክረምት ዝናብን ጠብቆ አርሶና ከስቦ የሚኖረው አርሶ አደር በአማራ ክልል በመንግስትና በፋኖ ኃይሎች መካከል በሚካሄደው ጦርነት ዘንድሮ ለሁለተኛ ጊዜ የክረምት የእርሻ ስራውን ለመከወን በጦርነት ምክንያት እንደተቸገሩ ይናገራሉ። በሰሜን ወሎና ደቡብ ወሎ ዞን ነዋሪ የሆኑ አርሶ አደሮችም የከባድ መሳሪያ ተኩስና ጦርነቱ የእርሻ ስራችንን ለመከወን አግዶናል ይላሉ።
ከባድ መሳሪያ ሲያስወነጭፉ አሁን ባለንበት ክረምት ጊዜ አሁን ዛሬ ነው መዝሪያው። በሱ ላይ አሁን ምንም መስራት አልቻልንም። አስቸጋሪ ወቅት ላይ ነው ያለነው። ዝናቡ ካለፈ አሁን ደግሞ ይችል በቃ ባለንበት ሰዓት ካለ ገበሬ ምንም እርሻ እንትን ማለት አልቻልንም። አሁን በጣም ምን እንደምናደርግ በጣም ጨንቆናል። እንደው ወደ ማና ቤት ነው።
2 ዓመታትን የተሻገረው በአማራ ክልል እየተካሄደ የሚገኘው ጦርነት በእርሻ ቦታ ላይ ላሉ አርሶ አደሮች ሞት ምክንያት እንደሆነም ነው አርሶ አደሮቹ የሚናገሩት።
እና ገበሬው በአሰቃቂ ሁኔታ ዘር ራሱ መዝራት አይችልም። በጣም ከባድ ነው ጦርነቱ። ሰብሉን ቢያንስ ደህና በቅሎ እያለ በጦርነት ምክንያት ይጠፋል። ዝም ብሎ አጉልኛ ቦታ ላይ መሳሪያ ከባድ መሳሪያ የሚወነጨፍበት ገበሬው እዛው እርሻ ቦታ ላይ እያረመ እያጨደም እዛው የሚሞታል በመሳሪያ።
በክረምቱ ገበሬው የእርሻ ስራውን ለመከወን ብቻም ሳይሆን የተቸገረው የቤት እንስሶችም ጭምር ሜዳ ወጥተው መዋል ያልቻሉበት ሁኔታ እንዳለ ነው አርሶ አደሮቹ የሚናገሩት።
አስቸጋሪ ነው። እንኳን እንደመዝራት ለማረስ ቀርቶ ለመውጣትም አስቸጋሪ ነው። እንስሳ መውጣት አይችል ምን አይችል በቃ መውጣት አልቻልንም። የተወሰነ መውጫ የለንም። ምክንያቱም አስቸጋሪ ሰዓት ነው።
በተለይም ቤተሰቦቻቸውን በእርሻ ስራ ለማገዝ የሚወጡ ወጣቶች በሁለቱም ኃይሎች መዋከብ እንደሚደርስባቸውም ይናገራል።
አሁን ቢያንስ አዝመራም እንደፈለግነ መሰብሰብ አንችልም። ይሄኛውም ሲመጣ ይሄኛውም ወጣት ምናምን ካዩ እነዚህኞቹ መከላከያዎቹ ወጣት ፋኖ ነው በማለት ያስገድዳሉ። ፋኖም ሲገባ እንደዚሁ መከላከያ በዚህ አለ በዚህ የለም፣ እነሱም ሲገቡ ፋኖ በዚህ አለ በዚህ የለም መረጃ አምጡ እያሉ ግዴታ የሚያስገድዱበት ሁኔታ አለ እና ገበሬውም አዝመራ ለመሰተር በጣም አስቸጋሪ ሁኔታ ነው ያለው።
መንግስት ያመጣልን እርዳታ ነበረ። እሱንም ደግሞ ያው አምጡ እያሉ እየቀሙ አስቸጋሪ ሰዓት ሆኖብናል።
ጦርነቱ ከክረምቱ መግባት ጋር ተያይዞ እንደ አዲስ የተቀሰቀሰበት የላስታ አካባቢም ባለፉት ቀናቶች በቀጠለው ጦርነት ስራ ለመስራት መቸገራቸውን ነው ነዋሪዎቹ የሚናገሩት።
23 ጀምሮ የአንድ ሳምንት ነበረ ወደዛ ወደ ውስጥ ወደ ገጠሩ። አሁን ይህን 2 ቀን 3 ቀን ቆመ ብለን ነበር። ትናንት ደግሞ በጠዋት መጥተው አጫጭኸውብን ሄዱ። አሁን አይ ያው ምን እየተቸገረን ቢሆን አይቀር ግዴታ መቼስ ካለፈ አለፈ አይደለም የሚቀጥል ሌላ ክረምት ይመጣን አትልም። አይ ክረምቱን ካሳለፈ ያው በፍርሃት ውስጥ ሆኖ እንዲሆን ያርሳን የሚችለውን ሁሉ ያደርጋል።
ከሰሜኑ ጦርነት ጀምሮ መደበኛ የእርሻ ስራውን በተገቢ መንገድ ለመከወን ተቸግሮ የቆየው የደቡብና ሰሜን ወሎ አካባቢ አርሶ አደሮችም አሁን ላይ የሰላሙ ሁኔታ ያልተረጋገጠባቸው አካባቢዎች አርሶ አደሩ የእርሻ ስራውን በተገቢው መንገድ ለመስራት መቸገሩን የደቡብ ወሎ ዞን ግብርና መምሪያ ኃላፊ አቶ አህመድ ጋሎ ይናገራሉ።
የደላንታ ቆላማው አካባቢ፣ የአምባሰል ደጋማው አካባቢ እንዲህ አይነት ችግር ያለባቸው አካባቢዎች ናቸው። ሌሎቹ አካባቢዎች ላይ በአንጻራዊነት የተሻለ ሰላም ስላለው ግብአትና ቴክኖሎጂን በወቅት ይደርሳቸዋል። ጸጥታ ችግር ያለባቸው አካባቢዎች ላይ ግን ያለው አሁንም ቢሆን መሰረታዊ ችግር አርሶ አደሩ እየገጠመው ነው። ይህ ደግሞ አርሶ አደሩ እያጎሳቆለውም ጭምር ነው። በወቅቱ እንዳያርም፣ እንዳያጭድ፣ እንዳይወቃ፣ መሬቱ እንዲያለሰልስ፣ ግብአትና ቴክኖሎጂ መሬቱ በሚፈልገው ልክ እንዳይጠቀም፣ ወቅቱን ጠብቆ እንዳይዘራ እንዲህ አይነት ግጭት የሚጠምቁ ናቸው። ግጭትም ሆን ብሎ የሚቀሰቅሱት አርሶ አደሩ ሊዘራ ሲል፣ አርሶ አደሩ ሊያጭድ ሲል እንዲህ አይነት አካባቢዎች ላይ ስለሆነ እዚህ አካባቢዎች ላይ ችግር አለ።
ባለፉት 2 ዓመታት ከግብአትና ቴክኖሎጂ አቅርቦት ጋር በተያያዘ ተፈትኖ የቆየው የግብርናው ዘርፍም አሁን በአማራ ክልል በሚካሄደው ጦርነት አርሶ አደሩ በተገቢው መንገድ የእርሻ ስራውን ለመከወን እንደተቸገረ ተገልጿል። ለዶይቼ ቬለ ዘገባ ኢሳያስ ገላው።